ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን አሁን በዚህ በዘመናችን ማለት ነው ቁርአን የአላህ ቃል አይደለም መክሉቅ ነው የሚሉ ሰዎች መጥተዋል ማለት ነው። ቁርአን ፍጡር ነው የሚሉ ሰዎች መጥተዋል ማለት ነው። ቁርአን ፍጡር ነው፣ የአላህ ቃል አይደለም። هو كلام غيره የአላህ ቃል ሳይሆን የፍጡር ቃል ነው ወይም ፍጡር ነው የሚሉ ሰዎች መጥተዋል። ሰዎች ከሰማይ ወርደው ነው ወይ ከምድር ወጥተው ነው የሚባል ከሰማይ አይደለም ከምድር አይደለም፣ ከዚህ ከኛ ውስጥ ማለት ነው። ከኛ ውስጥ ቁርአን የአላህ ቃል መሆኑን አላህ ተናግሯል። አይመቱል አርባዓ ተናግረዋል። ሙስሊሞች በዚህ ያምናሉ። ሰለፉ ሳሊሂን በዚህ ያምናሉ። አህለ ሱና ወል ጀማዓ በዚህ ያምናሉ። ግን በአሁኑ ሰዓት በዚህ መልኩ ቁርአን የአላህ ቃል እንዳልሆነ የሚናገሩ ሰዎች መጥተዋል። ጥንቃቄ ማድረግ ያስፈልጋል። የኹጥባው ርዕስ ይሄ ነው ማለት ነው። ቁርአን ምንድነው የሚባል ቁርአን የአላህ ቃል ነው። ሙዕጂዝ የሆነ ካሊድ የሆነ ተአምራዊ ከአላህ ተአምሮች ከነቢዩ ተአምሮች ትልቁና ዋናው የአላህ ቃል ነው። ከነቢዩ ሙዕጂዛ ወይም ከነቢዩ ተአምር ትልቁ ተአምራቸው ይህ ቁርአን ነው ማለት ነው። لا يأتيه الباطل من بين يديه ولا من خلفه تنزيل من رب الحق። ይሄ ነው ከበስተፊቱም ከበስተኋላው ባጢል ይዞ ማይመጣ የሆነው መጽሐፍ የነቢዩ ትልቁ ተአምር ነው። ቁርአን ብርሃን ነው። ቁርአን ፈውስ ነው። ቁርአን ነብዩ እንዳስተማሩን ሰለላሁ ዐለይሂ ወሰለም ቁርአን የእኛን የሚጠብቅ ነው። በሱ የተመራ ሰው ነጃ ይወጣል። በሱ የተመራ ሰው ስኬታማ ይሆናል። ቁርአን ማለት ላ ተንቀዲ አጃኢብሁ የቁርአን አጃኢብ ተነግሮ አያልቅም ማለት ነው። ስለ ቁርአን ተነግሮ አያልቅም። አልቁርአን ሁወ ከላሙላሂ ሙነዘል፣ ቁርአን ማለት ከአላህ ዘንድ ቀጥታ የመጣ መጽሐፍ ነው ማለት ነው። የአላህ ቃል ነው። ሚን አላህ ኢላ ለውሂል መሕፉዝ፣ ሚን ለውሂል መሕፉዝ ኢላ በይቲል ዒዛ፣ ሚን በይቲል ዒዛ ኢላ ሙሐመድን ሰለላሁ ዐለይሂ ወሰለም የመጣ ቁርአን ማለት ነው። ከአላህ ወደ ለውሂል መሕፉዝ፣ ከለውሂል መሕፉዝ ደግሞ ወደ በይተል ዒዛ፣ ይሄ ሰማ ዱንያ ላይ ያለ ቤት ነው። ሙሉ ቁርአን እዛ መጣ። ከዛ በኋላ እንደ አስፈላጊነቱ ነብዩ ዘንድ በጅብሪል አማካኝነት የወረደ የሆነ የአላህ ቃል ነው ቁርአን ማለት። ስለዚህ ቁርአን የቀራው ሰው ቁርአንን ያነበበ ሰው አጅር ያገኛል፣ ምንዳ ያገኛል። እሱን የሚከተል ሰው ቀጥተኛውን ጎዳና ይመራል ማለት ነው። በሱ የሰራ ሰው ቅድም እንዳልኳችሁ ስኬታማ ይሆናል። በሱ የሚፈርድ ሰው ደግሞ ዓድል ነው፣ ፍትሃዊ ይሆናል። በቁርአን የሚፈርድ ሰው ሁልጊዜ ማለት ነው። በሱ የሚናገር ሰው እውነተኛ ነው ቁርአን ማለት። ስለዚህ ቁርአን አሁንም የአላህ ቃል ነው። አህለሱና ወልጀማዓ በዚህ ያምናሉ፣ ኺላፍ የላቸውም። አነሁ ገይሩ መኽሉቅ ቁርአን ፍጡር አይደለም ማለት ነው። ቁርአን የአላህ ቃል ነው ብለን እኛ ማመን አለብን ሁላችን። ቁርአን ፍጡር አይደለም። ሙስሊሞች ሁሉ በዚህ ያምናሉ። አላህ የተናገረው ቢሰውቲህ الحقيقي በትክክለኛ ድምፁ አላህ የተናገረው ንግግር ነው ቁርአን ማለት። ቢሰውቲህ الحقيقي ሰውት ድምፅ እንዲያሰማ ማለት የተናገረው የሆነ ቃሉ ነው ማለት ነው። ስለዚህ ጅብሪል ዓለይሂ ሰላም ሰሚዐሁ ሚን አላህ እሱ ከአላህ ሰማው። ቁርአኑን አላህ ሲናገር ሰማ።
ከዛ በኋላ ወነዘለ ቢሂ አላ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ይዞ መጥቶ የሰማውን ነገር ነገራቸው ወይም አስተማራቸው ማለት ነው። ስለዚህ ጅብሪል መጥቶ ስለተናገረ የሱ ቃል ነው አይባልም፣ የተላከው ሰው ነው የሚባለው። ለዚህ አንድ ምሳሌ ያቀርብላችኋል። ምሳሌ ምንድነው? ይሄን በደንብ አድርገን ለመረዳት ያስችለን ዘንድ አንድ ሰው ለምሳሌ ወደ አንድ ሰው መልእክት ላከ ማለት ነው። ተከለመ ሸኽሱን ቢከላሚ፣ ከዛ የተናገረና ይሄ ሰው ይሄ ወሬ ይዞ ያ ሰው ጋር ወደ ተላከው ሰው ጋር ሄደ። ከዛ ይሄን ነገር ተናገረ ሰውየው። ይሄ ንግግር ያንተ ነው አሉት። የኔ አይደለም አለ። የማን ነው? የላከኝ ሰው ንግግር ነው አለ። የላከው ሰው ንግግር ነው። ያ የላከው ሰው የሱ አይደለም፣ በሱ ተነገረ እንጂ ንግግሩ የማን ነው? የላከው ሰው ንግግር ነው ማለት ነው። ይሄ እኛ እንድንረዳ የሚጠቅመው ምሳሌ ነው። አላህ ተናገረ፣ ጅብሪል ሰማና ለነቢዩ ነገራቸው። ስለዚህ የጅብሪል ቃል ነው አንልም። አልቁርአን ሁወ ከላሙላህ፣ ቁርአን የአላህ ቃል ነው። በዚህ ማመን ያስፈልጋል ማለት ነው። ስለዚህ ቁርአን እኛ እናመልከው፣ የምናመልከው አላህን ብቻ ነው። የምናመልከው አላህን ብቻ ነው። የምንሰግደው ለአላህ ብቻ ነው። ቁርአን ግን የአላህ ቃል ነው እናምናለን ኢንሻአላህ። በል ነዕቡዱላህ ተዓላ አለዚ ኸለቀና፣ የምናመልከው ያ የፈጠረን ጌታ አላህን ብቻ እንደምናመልከው ማለት ነው። ስለዚህ ቁርአን ከአላህ ባህሪያት አንዱ ምንድነው? ቁርአን ነው። በአላህ ባህሪያት እኛ እናምናለን። አላህ ባህሪያት አሉት። ለአላህ መልካም ስሞች አሉት። በአላህ መልካም ስሞች ማመን አለብን። በአላህ መልካም ባህሪያት ማመን አለብን። ከአላህ ባህሪያት መካከል አንዱ ምንድነው? አልቁርአኑል ከሪም፣ ይህ የተከበረው የአላህ ቃል ነው ማለት ነው። ስለዚህ ለቁርአን ማስረጃ የሚሆን የቁርአን አያት አለ። አላህ Subhanahu Wa Ta'ala ይህንን ቁርአን የአላህ ቃል አይደለም ካላችሁ እስኪ አምሳያውን አምጡ ብሎ ለሰዎች አላህ ፍቃድ ሰጣቸው ማለት ነው። እስኪ አምጡ አምሳያውን፣ አንድ ሱራ አንድ አየት ተብሎ ሲባሉ ይሄን ማድረግ አልቻሉ። ቁርአን ሰላማዊ ነው። ቁርአን እርስ በርሱ አይጋጭም። ቁርአን ነቅስ የለውም። ቁርአን ከሐቂቃ የሆኑ ከውንያዎች የሚጣበቅ ነው። ስለ ሰማይ ያወራል፣ ስለ ምድር ያወራል፣ ስለ ጅኒዎች ያወራል፣ ስለ ሰው ልጅ ያወራል። ከዚህ ቁርአን ከዚህ ጋር አላቃ ያለው መጽሐፍ ነው ማለት ነው። ቁርአን ማለት የአላህ ንግግር መሆኑ የራሱ ማስረጃ ነው። ስለዚህ እነዚህ ሰዎች አምጡ ሲባሉ ሊያወጡ ይችላሉ። አን هذا القرآن تحدى الله الإنس والجن على أن يأتوا بمثله فعجزوا። እስኪ ይሄ ቁርአን የአላህ ቃል አይደለም፣ አንተ ቀጣጥፈህ ያመጣኸው ነው፣ ከአይሁዳዎች መጽሐፍና ከነሳራዎች መጽሐፍ ያመጣኸው ነገር ነው ብላችሁ ካላችሁ እስኪ አምሳያውን አምጡ አላቸው አላህ Subhanahu Wa Ta'ala። ለእነ አቡ ጀህል፣ ለእነ አቡ ለሀብ፣ ለእነ አቡ ሱፊያን አምጡ አላቸው። ፈዐጀዙ አልቻሉም ማምጣት ማለት ነው። ይሄ ራሱ የአላህን ቃል ለመሆኑ ትልቅ ማስረጃ ነው። የሰው ቃል ቢሆን ኖሮ ይመጣል፣ አምሳያው ማለት ነው ይመጣል። ይሄ ምንድን ነው የሚባለው? ይመጣል። ከሰው ሰው ከሰው ከሰው ይኮርጃል። አንድ ሰው ያደረገው አንድ ሰው ማድረግ አያቅተው ማለት ነው። ስለዚህ የአላህ ቃል ስለሆነ ግን ፈዐጀዙ ደከሙ ማለት ነው። አይ ደዑፉ ማለት ነው። ስለዚህ አነ البشر مهما كانوا من العلم والفهم፣ በጣም የሰው ልጅ አዋቂ እንኳን ቢሆኑ በጣም የሚረዳው እንኳን ቢሆኑም በሰው ልጅ ንግግር በሰው ልጅ ተግባር ከጣ አለበት፣ ስህተት አለበት፣ መርሳት መዘናጋት አለበት፣ ነቅስ ጉድለት አለው የሰው ንግግር ማለት ነው፣ የሰው ስራ ማለት ነው። ወላኪን القرآن ሳሊሙን፣ ቁርአን ግን ሰላማዊ ነው። ቁርአን ነቅስ የለበትም። ቁርአን ውስጥ ስህተት የለም። ቁርአን እርስ በርሱ አይጋጭም። ቁርአን የአላህ ህክማ ነው። ቁርአን የአላህ እዝነት ነው። ቁርአን ፍትሃዊ መጽሐፍ ነው። إن الله تكفل بحفظ هذا القرآن العظيم። አላህ ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ተጨነቁ። ነብዩ ሰለላሁ ዐለይሂ ወሰለም እንደ ተውራት እንደ ኢንጂል ይሄ መጽሐፍ ሊበረዝ ነው እንዴ ብለው ነብዩ ሰለላሁ ዐለይሂ ወሰለም በጣም ጭንቅ ሲላቸው ጊዜ አላህ ኃላፊነት ወሰደ። አብሽር አላቸው ነብዩ ሰለላሁ ዐለይሂ ወሰለም፣ ኢና ነዘልና ዚክረ ወኢና ለሁ ለሐፊዙን። ይሄን መጽሐፍ ያወረድነው እኛ ነን፣ የምንጠብቀውም እኛ ነን። አላህ Subhanahu Wa Ta'ala ይሄም ማስረጃ ነው የአላህ ቃል ለመሆኑ ማለት ነው። እና ስለዚህ إعجاز العظيم الذي اشتمل عليه القرآن في التشريعات ሸሪዓዎች አሉ፣ አሕካሞች አሉ፣ እዛ ውስጥ ቅሳዎች፣ ታሪኮች አሉ። ያለፉ ህዝቦች ቅሳ አለ። የመጀመሪያው ወደፊት የሚሆነው ስለ ቅያማ ቀን ቅሳ አለ እዛ ውስጥ። ቁርአን ማይለው ነገር የለም። ስለዚህ ይህንን ሰው አዘጋጀው ብንል ይሄ ኩፍር ነው፣ ይሄ ጥመት ነው፣ ጥመት ነው። ይሄ ከመንገድ መውጣት ነው ማለት ነው። ይሄን ማንም ፍጡር የማያደርገው ነገር ነው ማለት ነው። ስለ ቅያማ፣ ስለ ምድር አፈጣጠር፣ ስለ ሰማይ አፈጣጠር፣ ስለ ጨረቃ፣ ስለ ከዋክብቶች፣ ስለ አኺራ፣ ስለ ቅያማ አህዋል፣ ስለ አለፉ ኡመቶች፣ ስለ ነቢያት የሚገልጽ መጽሐፍ ነው ይሄ መጽሐፍ ማለት ነው። ሌላው ምንድነው? የመጽሐፎች ሁሉ ታሪክ እዚህ ውስጥ አለ። ይሄን መጽሐፍ ፍጡር ነው ብሎ ማለት በድፍረት ማለት ነው። ይሄ ኩፍር ነው። ይሄ ጥመት ነው። ይሄ መንገድን መሳት ነው ማለት ነው። ስለዚህ ይሄንን ነገር የሚናገሩ ሰዎች ካሉ አጠገባችን ተው፣ አላህን ፍራ እንበላቸው፣ አላህን ፍራ እንበላቸው። ነገ እንሞታለን እኛ ከመሞት የሚያመልጥ የለም። ዛሬ ይሁን ነገ እኛ አናውቅም፣ መሞቻችን ቀን አይታወቅም ማለት ነው። الإخبار بالأمور الغيبية المادية ያለፈውን እኛ ማናውቀው የሚያወራ መጽሐፍ ነው ይሄ። ያለፈውን የወደፊቱን አላህ ቁርአን ላይ ምን አለ? قال الله تعالى قل لئن اجتمعت ሰዎቹም ጅኒዎቹም የዚህን አምሳያ መጽሐፍ ሊያመጡ ቢሰባሰቡ አለ አላህ ሱብሓነሁ ወተዓላ፣ ቢተባበሩ አለ፣ ቢጠራሩ አለ አላህ ሱብሓነሁ ወተዓላ፣ ولو كان بعضهم لبعض ظهيرا አይችሉም አለ አላህ ሱብሓነሁ ወተዓላ፣ አይችሉም። ሳይንቲስት ምሁር የተባለ ሀያል ሀገር የተባለ ቢተባበር የዚህ መጽሐፍ አምሳያ ሊያመጡ አይችሉም አለ አላህ ሱብሓነሁ ወተዓላ። ይሄ የአላህ ቃል ያለመቻላቸው የኻሊቁ ንግግር መሆኑ ነው። የፍጡር ንግግር ቢሆን ኖሮ ይችሉ ነበረ። ይሄን ማወቅ አለብን እኛ። قال الله تعالى وبالحق أنزلناه وبالحق نزل፣ ቁርአንን በእውነትም አወረድነው በእውነት ወረዳል። ከማን ዘንድ? ከአላህ ዘንድ ማለት ነው። ይሄ የአላህ ቃል ነው። وقال تعالى وقرآنا فرقناه لتقرأه على الناس على مكث ونزلناه تنزيلا። ቁርአንንም እንደዚሁ አላህ ሱብሓነሁ ወተዓላ በሰዎች ላይ በዝግታ ላይ ሆነህ እንድታነበው ዘንድ ቀስ በቀስ አወረድነው ከፋፈልነው አለ። ለምን እንደሚመጣ ኖሮ ያጨናንቃህ በማለት ከፋፍለን ቀስ አድርገህ ለሰዎች እንድታሳያቸው፣ እንድታስረዳቸው፣ እንድታስተምራቸው ከፋፍለን ቀስ አድርገን ቀስ በቀስ አወረድነው አላህ ሱብሓነሁ ወተዓላ። ይሄ የአላህ ቃል ነው ማለት ነው። ይሄን የአላህን ቃል የአላህ ቃል አይደለም ብሎ መናገር ይሄ ኩፍር ነው። አሁንም ቢሆን ከመንገድ የሚያስወጣ ነው። ከአላህ መንገድ የሚያስወጣ ነው። ይሄንን ንግግር የሚናገር ካለ ተው እንበለው፣ አንስማው። ሌላው የአላህ ቃል በሁለት ይከፈላል። ከውንይና ሸርዒ ይባላል ማለት ነው። ከውንይ የሚባለው አላህ ሱብሓነሁ ወተዓላ ኩን ብሎ በኩን ቃሉ የሚሰራቸው ስራዎች አሉ። ሁን ብሎ ወዲያው የሚሆን ነገር አለ። يا من أمره إذا أراد شيئا أن يقول له كن فيكون። አላህ አንድ ነገር ማድረግ ሲፈልግ ሁን ይለዋል። ያን ነገር ወዲያው ሆኖ ይገኛል ማለት ነው። ይሄ የአላህ ንግግር ነው። ሌላው አሸርዒ የሚባለው ስገዱ፣ ጹሙ፣ ሐጅ አድርጉ የሚለው የአላህ ንግግር ነው። ንግግር ይከፈላል። አንደኛው ምንድን ነው? አልከሊማቱል ከውንያና አልከሊማቱ ሸርዕያ ተብሎ በሁለት ይከፈላል። ለምሳሌ ኩን የሚለው መላኢካዎች አሉ። አልሙሰከረ የገሩ መላኢካዎች አሉ። እነሱን እንዲያርጉ ፈአምሩሁ ሊሰማ ወልአርድ ለምድር አላህ ማዘዙ፣ ለሰማይ አላህ ማዘዙ። ዒሳን አላህ ሱብሓነሁ ሲፈጥር አላህ እንደፈጠረው ሁን ብሎ ነው የፈጠረው ማለት ነው። መርየም ባል አልነበራትም። እኛም እንደዚሁ የሰው ልጅ ሁን ተብሎ ነው የፈጠረው፣ እኛም የተፈጠርነው። ስለዚህ ሁን በሚል የሚሰራቸው ስራዎችና ቁርአን ይለያያሉ ማለት ነው። ስለዚህ የአላህ ንግግር ተቆጥሮ ተቆጥሮ አያልቅም። ምን አላህ ሱብሓነሁ ወተዓላ የአላህን ቃል ለመጻፍ ዓለም ላይ ያለው ባህር ቢሰበሰብ ኖሮ የአላህ ቃል ተጽፎ አያልቅም ነበር አላህ ሱብሓነሁ ወተዓላ። የአላህ ቃል ቁርአን ብቻ አይደለም፣ ቁርአን ብቻ አይደለም። ከሊማቱል ከውኒ ያለ፣ ከሊማቱ ሸርዒ ያለ፣ ሌላም አለ ማለት ነው። ስለዚህ ይህንን ቃል ይህንን ቁርአን ይህን መጽሐፍ የአላህ ቃል አይደለም ብለን መናገር ደፍረን የለብንም። አላህ ይናገራል። እነሱ ምን የሚሉት አላህ ይናገራል ካልን እኮ ከኛ ጋር አመሳሰል ነው ይላሉ እነሱ። አላህ እኮ የተናገረው ይሄንን አላህ ይናገራል። አላህ እጅ አለው፣ አላህ እግር አለው፣ አላህ ጆሮ አለው፣ አላህ አይን አለው። ግን ከኛ አይመሳሰልም።
لا يشبه من مخلوقاته። አላህ እጅ አለኝ ሲል እነሱ እጅ የለም አሉት። አላህ አይን አለኝ ሲል እነሱ አይን የለህም አሉት። አይን የለም። አላህ እግር አለኝ ሲል አላህ እግር የለም አሉ። እንደዚህ ያደረጉ አሁን ሰዓት የሸራረፉ የሚያወሩ ሰዎች መጥተዋል። ጥንቃቄ እናድርግ። አገራችሁን ጥንቃቄ አድርጉ። አላህ የተናገረው እንጂ እኛ የምንናገረው አላህ ያልተናገረው እኛ አናወራም። አላህ ምንድን ነው ያለው? ቁርአን ላይ ማለት ነው። ወኢን አሐዱን አለ ከሙሽሪኮች መካከል አንዱ አለ እስተጃረከ አስጠጋኝ ካለህ አለ ወይም ጉርብትና አስቀምጠኝ ካለህ ፈአጅሩሁ አስጠጋው፣ ጎረቤት አድርገው። ምን አለ? ሐታ የስማዕ ከላም አላህ የአላህን ቃል እስኪሰማ አለ። አላህ የተናገረው ይህንን የአላህን ቃል እስኪሰማ አስጠጋው፣ ጎረቤት አድርገው፣ የኔ ቃል ነው ያልኩ አላህ ሱብሓነሁ። እነሱ ምን አሉ? የአላህ ቃል አይደለም ሁወ መኽሉቅ አሉ፣ ፍጡር ነው አሉ ማለት ነው። ስለዚህ ይህንን ነገር በደንብ አድርገን ማወቅ አለብን። ነቢዩላህ ሙሳ ዓለይሂ ሰላም ያ ሙሳ إني اصطفيتك على الناس برسالاتي وبكلامي አላቸው ለነቢዩላህ ሙሳ። አንተ ሙሳ ሆይ እኔ ከሰዎች መርጬሃለሁ በሪሳላዬና አንተን በማናገር አንተን መርጬሃለሁ አላቸው። ሙሳ አላህ አናግሯቸዋል። አላህን አይናገርም ብለን ዱዳ ነው ማለት የለብንም። አላህ ዱዳ አይደለም ወላሂ። አላህ ይናገራል፣ እንደሱ የሚናገር የለም። አላህ ያያል ይመለከታል፣ እንደሱ የሚያይ የለም። እኛ የምናየው ታውቃለህ ያለው አላህ ግን ከጀርባ ያለውን ነገ እኛም እንደምንሰራ አላህ ያውቃል፣ ያያልም አላህ ሱብሓነሁ ወተዓላ። ይሄን የአላህን ሲፋት አላህ የተናገረው እኛ ኪዳ አስተባብለን ልንጠም መንገድ ልንሴት አይገባም። ኢንሻአላህ ሁላችንም ማለት ነው። እነዚህ ሰዎች እንደዚህ ብዙ ሰዎች ከገጠሙን ተው እንበላቸው። አላህን ፍራ፣ አላህን ፍሪ እንበላቸው። አንስማቸው፣ አንስማቸው። ቁርአን የአላህ ቃል ነው። ቁርአን መመሪያችን ነው። ቁርአን ፈውሳችን ነው። ቁርአን የተመራበት ሰው ስኬታማ ነው። በቁርአን የሚመራ ሰው ማለት ነው። ፈያ ዒባደላህ إن الله صلوا وسلموا على نبيكم ورسولكم كما أمركم الله تعالى فقال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه. اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم استر عوراتنا وآمن روعاتنا. اللهم لك أسلمنا وبك آمنا وعليك توكلنا وإليك أنبنا وبك خاصمنا برحمتك أرحم الراحمين. اللهم إنا نعوذ بك من الهم والهزن والعجز والكسل والبخل والجبن ودلع الدين وغلبة الرجال برحمتك أرحم الراحمين. اللهم إنا نعوذ بك من النار وعذاب القبر برحمتك أرحم الراحمين. اللهم إنا نسألك الهدى والتقى والعفاف والغنى برحمتك أرحم الراحمين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مقلب القلوب ثبت قلوبنا على طاعتك. اللهم يا مصرف القلوب صرف قلوبنا على طاعتك برحمتك أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله الذي يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
الله أكبر الله أكبر، أشهد أن.